በዛሬው ቪዲዮ page layout፣ reference፣ mailing፣ review፣ view የሚሉትን ይዤላችሁ መጥቻለሁ ማለት ነው። ወደ ቪዲዮአችን ከመሄዳችን በፊት ለቻናሌ አዲስ የሆናችሁ please subscribe፣ like፣ share፣ comment ማድረጋችሁን አትርሱ እላለሁ። ወደ ቪዲዮአችን። በዛሬው ቪዲዮ ከ page layout እንጀምራለን ማለት ነው። So page layout የሚለውን በመጫን page layout ላይ ምን አለ? Page setup፣ page background፣ paragraph የሚሉ አሉ። ለምሳሌ page setup፣ page layout ላይ page setup የምንላቸው margin፣ orientation፣ size፣ column፣ break የሚሉ አሉ። Margin የምንለው ከዚህ ጋር እንደምናየው ለምሳሌ ይሄን click አድርጌ አሁን narrow ላይ ነው ያለ፣ wide ባድርገው የ page ኡ style ይቀየራል ማለት ነው። እዚህ ጋር እንደምታዩት ጽሁፉ ገባ ብሎ ነው የጀመረው። በዚህ መልኩ ይሆንልናል ማለት ነው። Orientation የምንለው ደግሞ portrait እና landscape የሚባል አለ። ለምሳሌ portrait አሁን ያለበት style ነው፣ በቋሚ መልኩ ለማየት ስንፈልግ ሲሆን፣ landscape ካልነው ደግሞ ወረቀቱን በሌላኛው side አዙረን ስናየው በሰፊው side መስራት ስንፈልግ landscape እንላለን ማለት ነው። Size የምንለው ደግሞ እዚህ ጋር እንደምታዩት A3፣ A4፣ A5 የሚል አለ። ትልቅ ነገሮችን ስንጽፍ A5 ላይ እንጠቀማለን። Default ኡ ግን በብዛት የምንጠቀምበት A4 ይሆናል ማለት ነው። A3፣ A4 እያልን መቀየር እንችላለን ማለት ነው። ሌላኛው column ነው። Column ላይ ከዚህ በፊትም እንዳየነው page ኡን በተለያየ አይነት column መከፋፈል ስንፈልግ፣ 1፣ 2፣ 3 እያልን መክፈል ስንፈልግ column እንጠቀማለን ማለት ነው። እዚህ ጋር ለምሳሌ የተጻፉ ጽሁፎች ላይ column መክፈል ብንፈልግ select እናደርገዋለን ጽሁፉን። እዚህ ጋር እንደምታዩት column የሚል አለ። Page layout ላይ column ላይ 1፣ 2፣ 3 የሚል አለ። ለምሳሌ 2 አረኩት። እዚህ ጋር 2 ሳረገው እኩል ነው የሚከፍለው። 3 ያደረግኩት። Left and right የሚሉ አሉ። ለምሳሌ left ባድርገው ልክ እንደ ጋዜጣ ጽሁፍ በ left side ያለውን ትንሽ አድርጎ በ right side ያለውን ሰፋ ያደርገዋል ማለት ነው። Right ሳደርገው ደግሞ በተቃራኒ ይሆናል ማለት ነው። ሌላኛው breaks የሚል አለ። Breaks የሚለውን አንዴ በመጫን ለምሳሌ next page ካልነው ወደ ቀጣይ page ይሄዳል። ለምሳሌ ከዚህ በፊት የቆረጥነው ላይ ወደ ሁለት ያደረግነው ላይ breaks ሂደን next page ብንለው፣ column ብንለው ወደ ሁለተኛው column ላይ shift ያደርግልናል ማለት ነው። So breaks column ካልን ከአንድ column ወደ ሌላኛው column break ወደ ሆኑት column ሲሆን፣ next page ካልነው ግን ወደ ቀጣይ page ሄድልን ነው። እንደምታዩት next page ሲለው ወደ ታች ይወርዳል ማለት ነው። Breaks next page ትልቁ ጥቅም ግን page break ስንሰራ የተለያየ አይነት formatting፣ የተለያየ header፣ የተለያየ footer፣ የተለያየ page number መጠቀም ስንፈልግ ይሄንን በደንብ እንጠቀምበታለን ማለት ነው። ይሄንን detail በሌላ ቪዲዮ እናየዋለን ማለት ነው። በጣም ጠቃሚ ነገር ነው። ለምሳሌ ፋይል ስትሰሩ፣ ትልልቅ ፋይሎችን ስትሰሩ የመጀመሪያዎቹ page አካባቢ የመጀመሪያው page cover page ምንም አይሰጠውም። ከሁለት እስከ ተወሰነ page ደግሞ Roman number ሊሆን ይችላል። ከዛ ከተወሰኑ page ኦች ላይ ሂዶ ነው 1 ብሎ የሚጀምረው ማለት ነው። So Roman number፣ page number የሌለውና page number የሚጀምርበት የተለያየ አይነት style መስጠት ስንፈልግ ይህን እንጠቀምበታለን ማለት ነው። አሁንም እዚሁ ላይ watermark፣ page color እና page border ን እናያለን ማለት ነው። Watermark ከዚህ በፊትም አይተነዋል። በደንብ ለማየት ያክል watermark፣ custom watermark የሚለውን በመንካት text watermark የሚለውን እንጫናለን። ለምሳሌ ይህንን text መቀየር ከፈለግን መቀየር እንችላለን። ለምሳሌ ቴክኖሎጂ ብለን ጽፈን እዚች ጋር horizontal diagonal የሚል አለ። Diagonal ን መምረጥ እንችላለን። Color ኡን ቀይረን ደማቅ እንዲሆን እዚች ጋር check box ኧን እናነሳትና okay እንላለን ማለት ነው። እዚህ ጋር እንደምታዩት ከጀርባው ቴክኖሎጂ የሚል text ይመጣል ማለት ነው። Page color፣ የ color ኣችን የ page ኣችንን color መቀየር ብንፈልግ በእንደዚህ መልኩ color ኡን መቀየር እንችላለን ማለት ነው። እንደዚሁም page border፣ Page border እዚህ ጋር የተለያዩ የ page border አይነቶች አሉ። ከነዚህ መጠቀም እንችላለን ከፈለግን። ካልሆነም ደግሞ ሌላ detail እዚህኛው ላይ የተለያዩ አይነት page border ኦች አሉ። እዚህ ጋር የምንፈልገውን መርጠን page border መስራት እንችላለን ማለት ነው። ለምሳሌ ወደ ላይ በኩል እንደዚህ የተለያየ አይነት style ኦች አሉ። እነዚህን መጠቀም እንችላለን ማለት ነው። Page border ስንሰጥ first page ብቻ እንዲሰጥልን ማድረግ ከፈለገን this section first page only የሚለውን okay በማለት ለ first page ብቻ እንዲሰጥልን ማድረግ እንችላለን። ለምሳሌ cover page ምናምን ስንሰራ እንጠቀምበታለን ማለት ነው። Paragraph የሚለው group ላይ ደግሞ indent and spacing የሚለው አሉ። ለምሳሌ ይህንን text select አድርጌ left የሚለውን indent ላይ click ሳደርገው ከ left በኩል ምን ያክል ገባ ይበል ማለት ነው። Right የሚለውን ደግሞ ስጫነው፣ ለምሳሌ ሌላ text select አድርጌ right የሚለውን ስጫነው ከ right በኩል ምን ያክል ገባ ብሎ ይጀምር የሚለውን ነው የሚጠቅስልን ማለት ነው። ሌላኛው በ paragraph መካከል ያሉትን ደግሞ spacing ብለን ለምሳሌ before የሚለውን እዚህ ጋር click ሳደርገው በ paragraph ኡ before መጀመሪያ ላይ ያለው ምን ያክል ይራራቅ የሚለውን ሲሆን after የሚለው ደግሞ before እና after ከአንድ line ወደ ሌላ line፣ ከአንደኛው line በላይ ያለው ምን ያክል ክፍተት ይኑረው፣ ወደ ታች ያለው ምን ያክል ክፍተት ይኑረው የሚሉትን ይወስኑልናል ማለት ነው። ይሄ spacing ወሳኝ ነው። Page ኦችን ማቀራረብ ስንፈልግ ይሄ ትልቅ ከሆነ 0 ብለን አውርደን እንዲገጥምልን ማድረግ እንችላለን፣ ቦታ እንዲኖረን ስንፈልግ ማለት ነው። ይህንን 0 ማድረግ ይቻላል ማለት ነው። እንደምታዩት ይገጥማል ማለት ነው። Reference ላይ እንገባለን። Reference ላይ ደግሞ table of content ን እና citation፣ bibliography የሚባሉትን እናያለን ማለት ነው። Table of content ለመስራት መጀመሪያ ከዚህ በፊት በነበረው ቪዲዮ እንዳየነው on the insert tab የተለያዩ አንድ ሁለት heading ኦችን እንመርጥና heading እናዘጋጅለታለን። Table of content ምንድነው? ማውጫ ማለት ነው። ማውጫ ስንሰራ መጀመሪያ ርዕሶችን እናዘጋጃለን። ከዛ page number እንዲሰራልን ማድረግ ነው። So ለምሳሌ on the insert tab የሚለውን select አደረግኩና heading 1 አደረግኩት። ከታች ደግሞ ሌላ ርዕስ heading 2 አደረግኩ። እንደዚሁም ሶስተኛው ላይ heading 1 ሚል መረጥኩ። ለምሳሌ ልዩነቱን ታይታላችሁ። ከዚህ በኋላ insert ላይ ከዚህ በፊት እንዳየነው blank page ሚል ጨምረን ከፊት ለፊት ለ reference ለ table of content አንድ ቦታ አዘጋጀን። Table of content ለመስራት አሁን ያለንበት ጋር review reference ጋር table of content የሚለውን እንጫንና table of content የሚል ጽሁፍ ያለበትን click ስናደርገው እዚህ ጋር እንዳያችኋቸው on the insert tab you can እና to change የሚሉትን select ያደረግንባቸውን ጽሁፎች መርጣቸዋል። You can easily የምትለው heading 2 ስለሆነች ገባ ብሎ ጀመረ ማለት ነው። Heading 3 ቢሆን ደግሞ እንደዚሁ ገባ እያለ ይሄዳል። ሁሉም ተመሳሳይ page ላይ ናቸው። ለምሳሌ አንዱን page ወደታች ብናወርደው to change ላይ click አድርገን insert blank page ብለን ብንጨምር ሶስተኛ page ላይ ወረደ ማለት ነው። ስለዚህ ይህንን update ማድረግ ብንፈልግ እዚህ ጋር click በማድረግ table of content ኡ ጋር click በማድረግ reference ጋር ሄደን table of content ላይ update table ብለን እዚች ጋር መግባት እንችላለን። ወይም ደግሞ እዚቹ ጋር update table ምትል ትመጣልናለች። ችን click በማድረግ update page number only እና entire table የሚል አለ። Content ኡንም ነው update የሚያደርግላችሁ፣ page number ኡን ብቻ ነው። አሁን የቀየርነው page number ብቻ ስለሆነ page number ስንለው እዚህ ጋር እንደምታዩት ታችኛውን 4 አለው ማለት ነው። በዚህ መልኩ table of content ብዙ አይነት document ኦችን ስናዘጋጅ በአጭሩ generate ያደርግልናል ማለት ነው። ርዕሶችን ብቻ heading ላይ ማስገባት ነው የሚጠበቅብን ማለት ነው። ሌላኛው citation እና bibliography የሚባል አለ። Bibliography ማለት ልክ እንደ reference መጨረሻ ላይ የምንጠቀመው ሲሆን ይህን አንዴ click አድርገን እዚህ ጋር click በማድረግ የምንፈልገውን ነገር እዚህ ጋር bibliography ላይ መጨረሻ page ላይ መጻፍ እዚህ ጋር መጻፍ የምንፈልገውን ነገር በመጻፍ bibliography ማስገባት እንችላለን ማለት ነው። ሌላኛው citation የሚባል አለ። Citation ማለት ደግሞ ምንድን ነው? አንድ ጽሁፍ ላይ መሀል ላይ ገብተን እዚህ ጋር የሰው ጽሁፍ ቢሆን insert citation, add new source ብለን ማን እንደጻፈው ምናምን እዚህ ጋር በመጻፍ ለምሳሌ ዝም ብዬ text ጻፍኩበትና okay ያልኩት በምን መልኩ እንደሚያስቀምጠው እናያለን። እንደዚህ በ bracket የሌላ ሰው ንግግር መሆኑን cite ያደርግልናል ማለት ነው። Mailing ላይ እንገባለን። Mailing ደግሞ start mail merge የሚል option አለው። Mailing button ላይ click እናደርጋለን። Start mail merge የሚል option አለ። ይህ ትንሽ ሰፋ ስለሚል በሌላ ቪዲዮ እንመለስበታለን። ሀሳቡ ግን ምንድነው? Start mail merge አንድ letter ጽፈን ለተለያየ አይነት አድራሻ የሚበተን ከሆነ፣ አንድ ተመሳሳይ content ያለው letter ለተለያየ አድራሻ የሚበተን ከሆነ አንዴ ብቻ letter ኡን እናዘጋጅና አድራሻውን በ database connect አድርገን፣ database ሰርተን connect እናደርግና ወደ ተለያየ address እንዲበተን በቀላሉ መስራት የሚያስችል ስራን የሚያቀል የ letter አጻጻፍ አይነት ነው ማለት ነው። በቀጣይ ቪዲዮ እንመለስበታለን ማለት ነው። የሚቀሩን review እና view ይሆናሉ ማለት ነው። አጠቃላይ የ Word ዋና ዋና button ኦችን ስናይ እነዚህ ይቀሩናል ማለት ነው። So review ላይ ምንድን ነው ያለው? Spelling check የምናደርግበት ቦታ proofing የሚባል አለ። Spelling and grammar እንደዚህም word count ያለበት ማለት ነው። Spelling and grammar አለ። ለምሳሌ እዚህ ጋር የሆነ ጽሁፍ ስጽፍ፣ ኮምፒውተር ብዬ ለመጻፍ ስጽፍ የሆነ spelling ብስህት እዚህ ጋር ያሰምርልናልኝ። ስለዚህ እዚህ ጋር spelling and grammar check ላይ ገብቼ error ኡን ማግኘት እችላለሁ። Right click ብለን በቀላሉ እናገኘዋለን። ትክክለኛ ቦታ ደግሞ ዋናው ቦታ እዚህ ጋር ይሆናል ማለት ነው። ኮምፒውተር የሚለውን error ኡን ignore ማድረግ እንችላለን፣ ወይም ደግሞ እዚህ ጋር related የሆነ ትክክለኛውን ጽሁፍ ፈልገን insert ማድረግ እንችላለን ማለት ነው። ትክክለኛውን ጽሁፍ እዚህ ጋር ጽፈን insert ማድረግ እንችላለን። So add dictionary ላይ ካለ እዚህ list ላይ ይመጣል ማለት ነው። አሁን ግን በቀላሉ ለምሳሌ right click እናድርግና ኮምፒውተር፣ ኮምፒውተር T ነው የሚቀረው አይደለ? Right click እናደርግለን ትክክለኛውን word ያመጣልናል ማለት ነው። So እዚህ ጋር የሚመጡ ነገሮች spelling ላይ ያሉ ጽሁፎች ላይ ነው ማለት ነው። Spelling checker ላይ ያሉት ናቸው እዚህ ጋር list ላይ የሚመጡልን ማለት ነው። So click በማድረግ መጻፍ እንችላለን። So spelling and grammar የሚለው የ spelling እና የ grammar ችግርን ለማስተካከል፣ spelling ሲሆን ቀይ ነው የሚያሰምረው፣ grammar ሲሆን ደግሞ አረንጓዴ ነው የሚያሰምረው። ለምሳሌ የመጀመሪያ letter capital መሆን ካለበት small ብናደርገው አረንጓዴ ያሰምርበታል ማለት ነው። Spelling and grammar check ላይ ብንሄድ እንደዚህ እንደምታዩት አረንጓዴ ያሰምርበታል ማለት ነው። So right click አድርገን ኮምፒውተር ብለን ማስተካከል እንችላለን። So spelling እና grammar ለማስተካከል ይሄንን እንጠቀማለን። ሌላኛው word count የሚል አለ። ይሄንን አንዴ click ብናደርገው እዚህ page ላይ ምን ያክል word እንዳለ በቀላሉ እዚህ ጋር ያመጣልናል። እያንዳንዱን ነገር እዚህ ጋር በቀላሉ ያመጣልናል ማለት ነው። ይሄንን በማንበብ መረጃ መውሰድ እንችላለን ማለት ነው። Word count ን ታችም እናገኛለን። እዚህ ጋር እንዳያችሁት 188 ነው የሚለው። በዚህ መልኩ ማየት እንችላለን ማለት ነው። የመጨረሻው ምንድን ነው? View የሚል አለ። View button ላይ የምናገኘው ምንድን ነው? እዚህ ጋር በ shortcut የምናገኛቸውን ነገሮች view ላይ የምናገኛለን። Print layout፣ full screen reading፣ draft፣ እንደዚሁም ruler። Print layout እዚህ ጋር view button ን አንዴ click እናድርግና print layout አሁን ያለንበት style ነው፣ የ view style ነው። Draft ስንል በዚህ መልኩ style ኡ ይቀየራል። Draft section break ምናምን ስንሰራ፣ editing ስንሰራ ነው የምንጠቀምበት። በሌላ ቪዲዮ እናየዋለን። Print layout ወደ normal ለመመለስ የምንጠቀመው ይሆናል። እንደዚህ እንደምታዩት print layout፣ full screen reader and draft የሚሉት እዚሁ ጋም አሉ ማለት ነው። እንደዚሁም outline፣ full screen reader ለማንበብ በዚህ መልኩ full ይሆናል ማለት ነው። Next እያልን በቀላሉ ለማንበብ ብዙ page ሲሆን እንጠቀምበታለን ማለት ነው። ይህንን close ብለን outline ብንል ደግሞ outline እንዲያመጣልን ስንፈልግ ነው ማለት ነው። ሌላኛው ruler የሚባል አለ። እዚህ ጋር ruler፣ እዚህ ጋር የምታዩት ማስመሪያ፣ እዚህ ጋር በጎን side የነበረው ማስመሪያ ruler የሚለውን ስነካ ጠፍቷል። Click ስናደርገው ይመጣል ማለት ነው። በዚህም በዚህም በኩል ይመጣል ማለት ነው። ይህ ትልቅ ጥቅም ነው ያለው። ለምሳሌ page setup ጋር በቀላሉ ለመግባት ቅድም ከዚህ በፊት page layout ላይ ያገኘነውን በአጭሩ እዚህ ጋር double click በማድረግ portrait and landscape የሚሉትን በቀላሉ ማምጣት እንችላለን። የ page ኡን ስፋት የምንቆጣጠርበት ይሆናል እዚህ ጋር እንደምታዩት። እንደዚሁም editing ላይ page ኣችንን እስከ መጨረሻው መጠቀም ስንፈልግ እዚህ ጋር double click ትመጣለች ruler ኡ ላይ፣ እንደዚህ ከፍ እያደረግን ማስተካከል እንችላለን ማለት ነው። ከፍ ዝቅ እያደረግን ማስተካከል እንችላለን። Grid lines ብለን ደግሞ እንደዚህ square ማምጣት እንችላለን። ለምሳሌ drawing ምናምን የሚጠቀሙ ሰዎች በደንብ detail page ኡን ለመጠቀም grid line ን መጠቀም ይቻላል ማለት ነው። እሺ፣ document view ላይ ያሉ ነገሮችን አየን። አሁን ደግሞ show ላይ ያሉ ነገሮችን ቅድም እንዳየነው ruler፣ grid lines ን አይተናል። በመጨረሻም navigation pane የሚለውን click በማድረግ በጎን navigate ማድረግ የምንፈልጋቸውን ነገሮች ማምጣት እንችላለን ማለት ነው። ርዕሶችን ለምሳሌ bibliography የሚለውን click ስናደርገው እዚህ ጋር ይገባል። ብዙ content ኦች ቢኖሩት content ኦችን click እያደረግን በቀላሉ መሄድ እንችላለን ማለት ነው። ለዛሬው እዚህ ጋር ይበቃናል። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ቻው።